እየተከታተላችሁ ያላችሁት ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው። እንግዲህ እንደሚታወቀው ሰሞኑን ስለ ትምህርት ነው እያወራን ያለ ነው። ለሚቀጥለው እንግዲህ በጣም ብዙ የሆኑ የፈጠራ ባለሙያዎችን ለማፍራት ዛሬ ትምህርት ቤት ውስጥ የምንጥለው መሰረት እጅግ በጣም ትልቅ ሚና እንደሚጫወት ሁላችንም እናምናለን። ባለፈው ዝግጅታችንም በቤተ ሙከራ ላይ በተግባር ላይ የተመሰረተ ትምህርትን ስንሰጥ ለተማሪዎች እጅግ በጣም የተለየ አይነት ውጤት እንደሚያመጡ ነው የታዘብነው። ቀጣዩ ዝግጅታችንም ስለዚሁ የሚዳስስ ነው። አሁንም ቆይታችሁን ከኛ ጋር አድርጉ።
እያንዳንዱ ሰው የራሱ የሆነ ተሰጥኦ አለው። በተለይ ደግሞ ህጻናት ነገሮችን ለማወቅ የሚያደርጉትን የመቁረጥ፣ የመቀጠል፣ የመጠየቅና የመመራመር ልምዳቸው በአንድ ሙያ ዘርፍ ባለተሰጥኦና ሳይንቲስት እንዲሆኑ ያደርጋቸዋል። ይህም በእያንዳንዱ ታዳጊ ህጻናት ውስጥ ሳይንስ አለ የሚለውን ሀሳባዊ ንግግር እውነታነት ያጠናክራል።
እንደ አክሊሉ ለማ ሳይንቲስት አሁን እኔ እሱን መሆን እፈልጋለሁ። እንደሱ ለሀገሬ መጣር አለብኝ። እንደዚህ ሰርቼ በተግባር እና ከሱ የበለጠ ለሀገር የሚጠቅም ነገር መስራት እፈልጋለሁ።
ወደፊት መሆን የምፈልገው የ software engineering ተማሪ ነው። ይህን የመረጥኩበት ምክንያት ከልጅነቴ ጀምሮ ከቴክኖሎጂ ጋር ለመቀራረብ እፈልግ ነበር። እናም ደግሞ በዛ ዘርፍ ደግሞ አሁን እየሰራው ነው። ስለዚህ ወደፊት ደግሞ ሀገሬን ለማስጠራት እጠራለሁ ብዬ ተስፋ አደርጋለሁ።
ወደፊት መሆን የምፈልገው በ electrical engineering፣ በ pure electrical engineering መማር ነው የምፈልገው እና በሱ ስራዬን ብሰራ ደስ ይለኛል። እና እንደ አልበርት አንስታይን ብዙ ለዓለም ያወጣቸው ሀሳቦች አሉ። እሱንም ለመተካት ነው የምፈልገው።
ታዳጊ በሱ ፍቃድ ቶሎሳ በደብረ ዘይት ከተማ የ12ኛ ክፍል ተማሪ ነው። በሳይንሱ ዘርፍ ለዓለማችን መልካም ነገሮችን ካበረከቱ ታላላቅ ሰዎች መካከል እንደ አንዱ የመሆን ህልሙን ለማሳካት ከትምህርቱ ባሻገር የተለያዩ የፈጠራ ስራዎችን ይሰራል። የፈጠራ ስራዎችን የሚያከናውነውም በደብረ ዘይት ከተማ በሚገኘው በፎቃ ሳይንስና ኢንጂነሪንግ ማዕከል ውስጥ ነው። ማዕከሉ ከ KG ጀምሮ እስከ 12ኛ ክፍል ያሉ ተማሪዎችን በውጤታቸው አወዳድሮ በመቀበል የሚያስተምር ሲሆን እሱም ተወዳድሮ ከገባ በኋላ የተለያዩ የፈጠራ ስራዎችን ሰርቷል።
በዚህ STEM center ውስጥ የሰራኋቸው እቃዎች አንዱ በማጨብጨብ የሚሰራ እቃ ነው። ከርዕሱ እንደምናየው clamp based switching for device ይላል። ማለትም በማጨብጨብ የተለያዩ እቃዎችን ማብራትና ማጥፋት የሚችል እቃ ነው። እዚህ ጋር እንደምናየው light አለ፣ እዚህ ጋር piezo አለ። Piezo የምንለው አብዛኛውን ለጠዋት ጠዋት ህጻናትን ሄዶ ከመቀስቀስ ይልቅ በዚህ እንዲጮህ ተደርጎ እንትን ቢባል የበለጠ ለቤተሰብ ጠቃሚ ይሆናል። አሁን የምናየው ሁሉም ነገሮች ጠፍተዋል ነው። እነኚህ light ኦች LED ዎች እዚህ ጋር የምናያቸው እቃዎቹ ጠፍተዋል ነው የሚሉት። በምናጨበጭበት ጊዜ level ኣቸውን እየቀያየሩ እንዲበራና እንዲጠፋ ያደርጋሉ ማለት ነው። እና በምናይበት ጊዜ በማጨብጨብ የተለያዩ እቃዎችን አሁን ድጋሚ በማጨበጭበት ጊዜ ወደ ሌላኛው device ይሄዳል፣ ይጮሃል ማለት ነው። እንዲህ በምልበት ጊዜ off ሆኗል ብላ እየነገረች light ቷ ማለት ነው። እና እንዲህ ነው፣ በዚህ መልኩ ነው የሚሰራው ማለት ነው።
በሱ ፍቃድ ከልጅነቱ ጀምሮ ለሚሰራቸው የፈጠራ ስራዎችና የወደፊት ዓላማው ከግብ ይደርስ ዘንድ የቤተሰብ ድጋፍ አልተለየው።
ከዚህ ቆሻሻ የቤት የአካባቢ ቆሻሻ ይዞ ወደዛ ወደ ቆሻሻ ወደሚጠራቀምበት ቦታ ሲወስድ እንደ ሩብ ይዞ ሄዶ እንደሆነ ጋሪው ሞልቶ ነው እንደገና ሌላ ቆሻሻ ይዞ የሚመጣው። ከዚህ የኤሌክትሮኒክስ እቃዎች የተጣሉትን እንደ አሁን በቅርብ ጊዜ እንደውም ከዚህ ያስወገድ ነው እንጂ ብታዩት ጉድ ትላላችሁ። ከዛ ተነስቶ ነው እንግዲህ ይህን በራሱ የፈጠራ ስራ እየሰራ ለትምህርት ቤቶችም ለእኛም ለቤት አሁን እንኳን መብራት ሲጠፋ እኛ የመብራት ችግር የለብንም። አንዳንድ ነገሮች ትናንሽ ጥቃቅን ነገሮች የሚገዙ ነገሮች ካሉ ይገዛለታል።
በተመሳሳይ ተማሪ ባንተ ወጋየሁ የ12ኛ ክፍል ተማሪ ሲሆን በማዕከሉ ትምህርቱ በመከታተል ላይ ይገኛል። እሱም ወደፊት መሆን ለሚፈልገው የ software engineer ተማሪ የራሱ የሆነ የፈጠራ ስራን ሰርቷል።
የወደፊት ህልሜን እውን ለማድረግ ዋነኛው ማለት የምሰራበት ማለት የምማርበት ቦታ STEM center ነው። ይሄ ደግሞ ወደፊት የምሰራውን ነገር ይረዳኛል ብዬ ስለማስብ ነው። እና ደግሞ እዚህ ከመጣሁ በኋላ ወደፊት ለምሰራው ነገር base ሆኖኛል። ስለዚህ ከጓደኞቼ ጋር ከመምህራን ጋር በመተባበር ወይ ደግሞ በመተጋገዝ አሁን ለምሳሌ ይሄን ፕሮጀክት ሰርቻለሁ። ፕሮጀክት title fingerprint door locker ነው። የዚህ ዋና ሀሳብ እንዴት በራችንን በአሻራ መክፈትና መዝጋት እንችላለን ነው። ይህን ነገር ለመስራት መጀመሪያ ሶስት ነገሮችን ካየሁ በኋላ ነው የሰራሁት። የመጀመሪያው እዚህ ጋር እንደምናየው በቁልፍ የምንቆልፍ አይነት በር ነው። ይሄ በር ደግሞ በቁልፍ እንደመከፈትና እንደመቆለፉ አንፃር ያ ቁልፍ ሊጠፋብንም ሆነ ደግሞ ሊሰረቅብንም ይችላል። So የጠፋው part ደግሞ ሰው ጋር ከደረሰ እዛ ቤት ያስቀመጥነው ነገር more የተጠበቀ አይሆንልንም። ሁለተኛው ደግሞ በ password የምንቆልፈው አይነት system ነው። ይሄ ደግሞ password ኣችን እዛ ያንን በር የምንቆልፍበት password hack ሊደረግብን ይችላል። ያ hack የተደረገው ደግሞ ማለት hack ከተደረገ እዛ ቤት ያስቀመጥነው ነገር የተጠበቀ አይሆንም። ሶስተኛው ነው የመጨረሻው RFID card ነው። በብዛት በማህበረሰብ ውስጥም ባይኖር በሆቴል አካባቢ ይኖራል። ይሄ ደግሞ RFID card ሊጠፋብንም ሆነ ደግሞ ሊሰበረብን ይችላል። So የጠፋብን part ሰው ጋር ከደረሰ እዛ ቤት ያስቀመጥነው ነገር more ማለት የጠበቀ አይሆንም ማለት ነው። እና ይሄን ከነዚህ አንፃር ይሄ ለየት የሚያደርገው በአሻራ ነው። So አሻራችን ይዘን ስለምንዞር በሩ ለመከፈት የኛን አሻራ ብቻ ነው የሚጠብቀው ማለት ነው። አሁን አረንጓዴ ተባላለች። አረንጓዴ የበራችበት ምክንያት order ኡ ልክ ነው ነው። ግን save ያልተደረገለትን አያነብም ስላለ order ኡ ልክ ካልሆነ ደግሞ ቀይዋ ትበራለች። እንዴት እንደሚበራ ደግሞ ለምሳሌ ቅድም 1 2 3 4 ነው ያደረኩት። አሁን ደግሞ order ኡን ልቀይረው። So በዚህን ጊዜ ቀይዋ ትበራለች ማለት ነው። ስለዚህ ቀይዋ የምታስተላልፈው order ኡን አስተካከል ማለት ነው መልእክቷ ማለት ነው። አሁን ወደ lock እና unlock system ኡ ስንገባ እዚህ ጋር እንደምናየው በማንኛውም በር ላይ የሚገጠም አይነት system ነው። በር ላይ የምንጠቀመው አይነት እቃ ነው። ስለዚህ ለምሳሌ በራችንን ማንኛውም አይነት የቁልፍ system ላይ በራችንን ስንከፍት ይህንን ጫን ብለን ነው የምንከፍተው። ይህንን ጫን ባልን ቁጥር እዚህ ጋር ያለችው ምላስ ወደ ውስጥ ትገባለች። ምላሷ ደግሞ ወደ ውስጥ የገባችበት ምክንያት ከምላሷ በስተ ውስጥ ያለው part free space ስላላት ነው፣ ወይ ደግሞ እሷን የሚያስገባ part ስላለ ነው ማለት ነው። ስለዚህ በዚህን ጊዜ ምላሷን አሁን እዚህ ጋር እንዳትገባ ብናረጋት በሩ ተቆለፈ ማለት ነው። ስለዚህ በሩን ለመክፈት ደግሞ ምላሷን ያገታትን ነገር ወደ ውጭ ማውጣት ነው ማለት ነው። ስለዚህ ሀሳቡ ይሄ ነው። በራችንን እንዴት lock እና unlock እናደርገዋለን የሚለው።
አብዛኛው የሀገራችን የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች በላብራቶሪና በሌሎች መሳሪያዎች በሚፈለገው ደረጃ የተሟሉ እንዳልሆኑ እናስተውላለን። ይህም ተማሪዎች በትምህርት ቆይታቸው ወቅት በጽንሰ ሀሳብ ደረጃ የሚማሩትን በተግባር አስደግፈው እንዳይማሩ የሚያደርግ በመሆኑ በሳይንስና ቴክኖሎጂ ዘርፎች ውጤታማ እንዳይሆኑ ያደርጋቸዋል። በማዕከሉ ለሚማሩ ለእነዚህ ተማሪዎች ግን ትምህርቱን በተግባር በመደገፍ በቀላሉ እንዲረዱት እየተደረገ ነው።
በመደበኛ ትምህርት ውስጥ በተለይ ሳይንስ፣ ሂሳብ የመሰሉት ትምህርቶች በሚፈለገው ደረጃ በተግባር ለማገዝ የሚያስችል ሁኔታ በትምህርት ቤቶች ውስጥ የለም። በቂ ላቦራቶሪዎች የሉ። ስርዓተ ትምህርቱ ራሱ በቂ ጊዜ ለዚህ ለመስጠት የሚያስችል ሁኔታ የለም። ብዙ ክፍተቶች አሉ።
እኛ ጋር ሲመጡ ልጆቹ መጀመሪያ exposure የላቸውም አብዛኞቹ። ለምሳሌ የ IT መምህር እንደመሆነ መጠን ብዙ ትምህርት ቤቶች ላይ በ elementary ደረጃ አይደለም በ high school ደረጃ ኮምፒውተር እንኳን access ያላቸው በጣም ጥቂት ናቸው። እዚህ በሚመጡ ጊዜ እነዛን exposure ኦች ያገኛሉ። የመጀመሪያው እንትን exposure ነው። አንድ ሰው exposed ከሆነ ሁለተኛው ደግሞ መስራት ይጀምራል። ስለዚህ እነዚህን ልጆች expose እናደርጋቸዋለን ላሉት tool ኦች፣ ስራቸውን በዛ እንዴት አድርገው ነው መስራት የሚችሉት፣ እንዴት ነው ከቴክኖሎጂ ጋር አብረው አቀናጅተው day to day activity ያቸውን perform የሚያደርጉት የሚለውን ይሰራሉ ማለት ነው።
በትምህርት ቤት የምንማረው ትምህርት መደበኛ ትምህርት አብዛኛውን ምንም practical የለውም። ማለትም እንዲህ ራሳችን ሰርተን ራሳችን ሞክረን የሚፈነዳም ከሆነ አፈንድተንም ለምን እንደፈነዳም አይተን ለምን እንደተቃጠለም አይተን ልንረዳ አንችልም። ግን theoretically ይፈነዳል ወይም ይቃጠላል፣ እንደዚህ ሲሆን እንዲህ ይሰራል። አሁን ለምሳሌ capacitor በምናይበት ጊዜ capacitor store voltage ን store እንደሚያደርግ በ theoretical እንማራለን። እዚህ ግን በ theoretical ም ተምረንም በ practical ደግሞ እንዴት store ያደርጋል ለክተንም ሁሉን ነገር measure አድርገን እናውቃለን ማለት ነው።
ልጆቹ ሲመጡ pretest እንሰጣለን። ደረጃቸው ምን ያህል ነው? ከዛ ያንን ከመዘንን በኋላ ከ scratch እንጀምርላቸዋለን። እና እንግዲህ ይሄ ከ basic circuit AC DC እስከ digital microprocessor ም ማስተማር የሚቻልበት ቦታ ነው። Material ሞልቶናል።
ለምሳሌ እችኛዋ እቃ አለች። እችኛዋ እቃ ምንድን ነው? የ solar oven kit ነው የምትባለው። እቺ solar oven የምትጠቅመው solar energy ን ወደ heat convert ለማድረግ የምንጠቀምበት kit ነው። እዚህ ጋር እንደምታዩት ከተለያየ material ነው የተሰራው። እቺ kit solar energy ን ወደ heat convert ያደርግልናል። በቀላሉ ውስጡ ምግብ ወይም የሚፈላ ውሃ ብናስቀምጥ በአጭር ሰዓት ውስጥ ማፍላት እንችላለን። የዚህን lesson እንዲህ አይነት ካስተማርናቸው በኋላ ተማሪዎቹ የምናስረዳቸው ይህንን የበለጠ modify እንዲያደርጉት ነው። በቃ ለምሳሌ efficient የፀሐይ ብርሃን እንዲያገኙ አብሮ track እንደ ሱፍ አበባ አብሮ የሚከተል ነገር እንዲሆን modify ማድረግ ይችላሉ። Volume ኡን በማስፋት የዚህን የሚያገኙትን የሙቀት መጠን መጨመር ይችላሉ እና በተለያየ angle ተማሪዎቹ open ነው ለማሻሻል፣ modify ለማድረግ የተወሰነ hint ከሰጠናቸው የበለጠ ያሰፉታል፣ ለህብረተሰቡ የሚጠቅም ነገር ይሰራሉ ማለት ነው።
ተማሪዎቹ የሂሳብ፣ የፊዚክስ፣ የሳይንስና የቴክኖሎጂ ትምህርቶችን በተግባር መማራቸው በትምህርታቸው የተሻለ ውጤት ከማስመዝገባቸው ባለፈ ከሳይንስና ቴክኖሎጂ ጋር እንዲላመዱ በማድረግ የፈጠራ አቅማቸውን እያሳደገላቸው ይገኛል።
እነዚህ ልጆች እንግዲህ ለፈጠራ ስናዘጋጃቸው ወይም ለፈጠራ ስራ እንትን ዝግጁ እንዲሆኑ ስናደርጋቸው opportunity ን ምንድነው problem ኦችን as an opportunity እንዲጠቀሙት ነው indirectly የምናሰራቸው ወይም የምናስተምራቸው። አንድ ነገር ስንቸገር ነው መፍትሄ የምንፈጥርለት፣ ስንቸገር ነው የሆነ ነገር ፈጥረን ያን ነገር solve የሚያደርግ ነገር የምናመጣው። ስለዚህ የምንጀምረው ከ environment ኣቸው ላይ ካሉ ችግሮች ተነስተው እንዲመጡ ነው። ስለዚህ የማህበረሰባቸውን ችግር በራሳቸው መፍታት ሲጀምሩ ነገ ከነገ ወዲያ ፈጣሪ ይሆናሉ እነዚህ ልጆች። እነዛን ነገሮች fine tune እያደረጉ በሰሩ ቁጥር የተሻለና የበለጠ ከሀገርም አልፎ ለዓለም የሚተርፍ ነገር መስራት ይችላሉ ማለት ነው።
የተለየ ነገር የፈጠረልኝ ከበፊቱ more እውቀት እንዳገኝ ረድቶኛል እና ደግሞ የበለጠ ነገር ወደፊት እንድሰራም ደግሞ ድጋፍ ተደርጎልኛል። ማለት የበለጠ ነገር እንድሰራ ይገፋፉኛል ማለት ነው። እዚህ የሚያስተምሩ አስተማሪዎች ይህን ፕሮጀክት ስሰራ ራሱ ማለት ድጋፍ በመስጠት ነው። ለእኔ ብቻ ሳይሆን ለጓደኞቼም የተለየ ድጋፍ ማለት በማበረታታትና በመርዳት ነው ይህን ፕሮጀክት ለመስራት።
እዚህ የሚያገኙት ትምህርት የተግባር ስራ እንዲሰሩ፣ ችግር ፈቺ የሆኑ ፕሮጀክቶች ላይ እንዲሳተፉ፣ እንዳቅማቸውም በምርምር ስራ ላይ እንዲሰማሩ ነው። ያንን ተጨማሪ ክህሎት የመፍጠር ጉዳይ ነው በእነዚህ ማዕከላት የሚካሄደው። ከምናየውም ተሳትፎ ከሚያወጡት output ም ራሱ የሰሩት ፕሮጀክቶችንም ስንገመግማቸው የሚገኘው ውጤት ከፍተኛ ነው። እኛ ብዙ ጊዜ በዚህ ማዕከል ውስጥ በተለያየ ፕሮግራም የሚሳተፉትን ልጆች ቀደም ሲል ወደ ፕሮግራሙ ከመግባታቸው በፊት pretest እናደርጋቸዋለን። ፕሮግራሙን ተሳትፈው ሲጨርሱ ደግሞ post test የሚባል ነገር አለ። ያንኑ ፈተና ሰጥተን ምን ያህል ለውጥ አሳይተዋል የሚል እንገመግማለን። ያለው ለውጥ የ pretest እና የ post test ውጤቱ ስንገመግመው በጣም ከፍተኛ ነው። ይሄ አመላካች የሚሆነው እዚህ የሚያገኙት የተግባር ስራ፣ የክህሎት ስራ የበለጠ እንደሚጠቅማቸው እንደሚያግዛቸው ነው የሚያሳየው።
እኔ እየጠቀመኝ በጣም በ maintenance ኡም ዙሪያ እንድሰራ ያደረገኝ STEM center ነው። ማለትም ስለ አንዳንድ እቃዎች device ኦች፣ ስለ አንዳንድ እቃዎች ባወኩበት ጊዜ የተለያዩ እቃዎችን ለመስራት፣ የተለያዩ እቃዎችን ለመጠገን አስችሎኛል። ለወደፊቴም ደግሞ አላማዬ እንዳሳካ የ STEM center ረድቶኛል።
አንድ ሕፃን ከተወለደበት ጊዜ ጀምሮ በእድገቱ ወቅት ይሄ እሳት ነው፣ ይሄ ስለት ነው ሳይል ያሉትን የስሜት ሕዋሳትን በመጠቀም ነገሮችንና አካባቢውን ለማወቅ ይሞክራል። ነገር ግን ይህን የህፃናቱን ነገሮችን የማወቅ፣ የመመራመርና የፈጠራ አቅማቸውን ከማዳበር ይልቅ በባህል፣ በአስተዳደግና በሌሎች ምክንያቶች ይህን አድርግ፣ ይህን አታድርግ በማለት እንገድባቸዋለን። በመሆኑም ተማሪዎች የፈጠራ ችሎታቸውን በሳይንሱ ዘርፍ ማዳበር እንዲችሉ በአስተዳደግም ሆነ በትምህርት ስርዓታችን ልንደግፋቸው ይገባል ይላሉ የማዕከሉ ኃላፊና መምህራን።
በመደበኛ ትምህርት ውስጥም የበዓሉም ተጽዕኖ ተጨምሮበት ተማሪው እንዲመራመር፣ እንዲጠይቅ፣ ደፍሮ እንዲጠይቅ የሚያደርግ ነገር አይደለም። ዲሲፕሊን እንዲያከብር፣ ጸጥ ብሎ እንዲቀመጥ፣ በስነ ስርዓት እንትን እንዲል ነው እና እነዛ ነገሮች ተጽዕኖ አላቸው። ወላጆች አካባቢ ልጆቻቸውን ከስር ጀምሮ ፈሪ እንዲሆኑ ሳይሆን አካባቢያቸውን እንዲያውቁ እና በትክክለኛው መንገድ እየደፈሩ እንዲጠይቁ፣ እንዲመራመሩ፣ ለሚጠይቁት ጥያቄም ትክክለኛ መልስ በመስጠት የማገዝ እና ፈር የማስያዝ ነገር ይጠይቃል። ትምህርት ቤትም ቢሆን ስርዓተ ትምህርቱ መመራት ያለበት inquiry based፣ ይሄ የመጠየቅ የመመራመርን ነገር የሚያበረታታ እንጂ ባለችው የክፍለ ጊዜ ውስጥ ልጁ ለዲሲፕሊን ብቻ ተገዢ ሆኖ ሲጠይቅ ብቻ እንዲመልስ፣ ሲጠየቅ ብቻ እንዲመለስ የምናደርገው አካሄድ ትክክለኛ የማስተማር ዘዴ አይደለም። ልጁ እንዲጠይቅ በአብዛኛው ጊዜ በክፍለ ጊዜ ውስጥ ለተማሪዎቹ እድል የመስጠት፣ ተማሪዎቹ በሚፈልጉት አቅጣጫ ትምህርቱን የመስጠት ነገር መኖር አለበት።
እንግዲህ መንግስት እንደ ፖሊሲ ፖሊሲውን ቀርጾ አስቀምጦታል። 70-30 ብሎ ተዘጋጅቷል። 70% engineering፣ 30% ደግሞ በ social። ይህንን 70-30 ግን implement ለማድረግ የሚያስችለን እኛ እንደ STEM Synergy ወይም ደግሞ እንደ STEM center ኦች STEM ፕሮግራም ቁልፍ ነገር ነው ብለን ነው እኛ የምናምነው። ምክንያቱም STEM ማለት science፣ technology፣ engineering እና mathematics ነው። ትምህርት ቤት ላይ የሚማሯቸውን ትምህርቶች ከነዚህ ከአራቱ አይወጡም። ስለዚህ እነዚህን ልጆች STEM based በሆነ ትምህርት ብናስተምራቸው፣ ትምህርት ቤት ላይ more of theoretical ከሚሆን ወደ practical ብናዘነብል፣ ወር የሚፈጀውን ትምህርት በ2 ቀንና በ3 ቀን መጨረስ ይችላሉ practical በመስራት። መንግስት ደግሞ ለእንደዚህ አይነት center ኦች ወይም ለእንደዚህ አይነት ተቋሞችን ቢያስፋፋ፣ support ቢያደርግ፣ የበለጠ ደግሞ እንዲጠቀሙባቸው ትምህርት ቢሮችን፣ ትምህርት ቤቶችንም ጭምር ወደዚህ ቦታ ላይ እንዲመጡ ቢያደርጋቸው ብዙ ተጠቃሚ ይኖረዋል ብዬ አምናለሁ።
እያንዳንዱ ሕፃን በተፈጥሮ ሳይንቲስት ነው ወይም በሁሉም ሕፃናት ውስጥ ሳይንስ አለ የሚለው ጽንሰ ሀሳብ እውን የሚሆነው ትምህርት ቤቶችን በቤተ ሙከራና መሳሪያዎችን በሚገባ በማሟላት መሰል አጋዥ ተቋማትን ማብዛት ሲቻል ነውና የሚመለከታቸው አካላት ትኩረት ሊሰጡት ይገባል እንላለን።